ከወቅታዊ ሀገራዊ ሁኔታ የጀመረው የውጭ ጉዳይ ሚኒስትር ዴኤታው የአልአረቢያ ቆይታ በርካታ ርዕሰ ጉዳዮችን ዳስሷል። አምባሳደር ሬድዋን በአስገዳጅ ሁኔታ የተገባበትን ጦርነት ለመከላከል መንግስት ስለወሰዳቸው የሰላም እርምጃዎችና ምዕራባውያኑ ስለገፉት የመንግስት ውሳኔም በቅድሚያ አስረድተዋል። ምዕራባውያኑ መገናኛ ብዙሃን ነገሩን በራሳቸው ፍላጎትና ቅኝት ውስጥ በማስገባት የት ድረስ እንደወሰዱትም አሳይተዋል። እርዳታን በተመለከተም መንግስት በምን ያህል መጠን ቁርጠኛ ነው ስትል ጋዜጠኛዋ ለጠየቀችው ጥያቄም ምላሽ ሰጥተዋል።
From the government side, we did everything.
ከመንግስት ወገን ማድረግ ያለብንን ሁሉ አድርገናል። የመንግስታቱን ድርጅትንም ሆነ የአሜሪካንን ተራድኦ ድርጅትን እርዳታውን በሚያደርስበት ሁኔታ ላይ የቀረ ነገር እንኳ ካለ ብለን አነጋግረናል። አሸባሪው ቡድንም እርዳታው በስርዓት እንዳይጓጓዝና ቦታው ላይ እንዳይደርስ ማድረግ ያለበትን ሁሉ አድርጓል። እርዳታውን በመገደብ የፖለቲካ ጨዋታ ለመጫወትም ሞክሯል። ምክንያቱ ደግሞ አንድ የተራበ ሕፃንና አርሶ አደር ምስልን ለዓለም በማሰራጨት የፖለቲካ ትርፍ ተጠቃሚነትን ለማግኘት ነው። ዓለምም ይህንን ወስዶ እኩል ያራግበዋል። ምክንያቱም ሌላ ፍላጎት አለ።
Vested interest.
አሸባሪው የህወሓት ቡድን እርዳታ እንዳያልፍ በማድረግ ረሃብን ለፖለቲካ ጥቅም ለመዋል የቀመረውን ቀመር ያብራሩት አምባሳደሩ በተለያዩ የሀገሪቱ ክፍሎች ስለተፈጠሩ የተፈጥሮ የረሃብ አደጋና መፈናቀልም እኩል የእርዳታ ፈላጊነትንም አስረድተዋል። ጥያቄው ቀጥሏል። ታላቁ የህዳሴ ግድብንና ሱዳንን ይመለከታል። አምባሳደር ሬድዋንም የታላቁ ህዳሴ ግድብ ለሱዳን ጎርፍ ከመከላከል ያለፈ ተጠቃሚነትን የሰጠ አልፎም ለቀጠናዊ ትስስር ያለውን ጠቀሜታንም አብራርተዋል።
Sudan has a land which is very much rich and fertile.
የሱዳንን መሬት መመልከት ይቻላል። ሱዳን ዓመቱን ሙሉ ያልተቋረጠ ውሃ ብታገኝ ከራሷ አልፎ ለአፍሪካ የሚበቃ ምርት የሚያስገኝ ለም መሬት አላት። ግድቡ ደግሞ ይህንን እድል ይዞ መጥቷል። የኤሌክትሪክ ኃይል ልውውጡንም መመልከት ይቻላል። ለሱዳን 200 ሜጋዋት የኤሌክትሪክ ኃይል አሁን እየሸጥን እንገኛለን። ይህ ሽያጭ እስከ 2000 ሜጋዋት ሊያድግም ይችላል። ይህ ደግሞ የሱዳንን ፍላጎት ሙሉ ለሙሉ ሊያሟላ ይችላል። ለጅቡቲም እየሸጥን እንገኛለን። ለኬንያም ለመሸጥ መስመሮችን እየዘረጋን ነው። ስለዚህ ሱዳን ከኢትዮጵያ በላይ ተጠቃሚ ናት። ግድቡ ሁሉንም የቀጠናውን ሀገራት በጋራ የሚጠቅምና ወደ ጋራ ትስስርና ተጠቃሚነት የሚያመጣ ነው።
Coming together, cooperating, integration and benefiting.
ኢትዮጵያን በታላቁ ህዳሴ ግድብ ዙሪያ መደገፍ የነገ ኃይልና መስኖ ተጠቃሚነት መሆኑን ያብራሩት አምባሳደር ሬድዋን ታላቁ የህዳሴ ግድብ ማንም ሀገር ላይ ጉዳት እንደማያደርስ አስረግጠዋል። ቀጣዩ ጥያቄም በሱዳንና ግብጽ በኩል ምናልባት በውሃ እጥረት ድርቅ ቢከሰትስ የሚል ሆኗል። ምላሹም ምናልባት ለሚባል ድርቅ ከታሰበ እንኳን ሀገራቱ የግድቡን መጠናቀቅ በማገዝ ለወደፊት የሚረዳቸውን የውሃ ባንክ ማኖር እንደሚችሉ ጠቁመዋል።
Egypt should have encouraged Ethiopia to finish the dam quick.
ግብጽ ኢትዮጵያ ግድቡን በፍጥነት እንድትጨርስ ማገዝ ይገባታል። ረሃብና ድርቅ በፈጣሪ እጅ ያለ ነገ ሊከሰት የሚችል ነገር ነው። ለምሳሌ የዛሬ 14 ዓመት የምንለው ነገር ቢከሰት ግድቡ ባለመኖሩ የምንጎዳው እኛው ነን። እንደዛ መታሰብ ነው ያለበት። ግድቡ ለሁሉም ጠቃሚ ነው። ከተጠናቀቀ ደግሞ ሱዳንም ሆነች ግብጽ አሁንም ከሚጠቀሙት በላቀ ይጠቀማሉ። በሁለት መንገድ ብናየው፣ አንደኛው ሙሉ ውሃ ያለው ግድብ አለ፣ ሌላ ደግሞ የተፈጥሮ ዝናብ አለ። ግድብንና ዝናብን መጠቀም ተጠቃሚ ያደርጋል። ግድቡ ከተሞላ በኋላ ለኢትዮጵያ ጠቃሚ የሚሆነው ውሃው ሲለቀቅ ብቻ መሆኑን መገንዘብም ያስፈልጋል። ውሃው ኤሌክትሪክ አመንጭቶ ወደ ግብጽ የሚፈስ ነው። ውሃውን አልለቀቅንም ማለት በኮንክሪት የተያዘ ውሃ ብቻ ነው የሚሆነው።
It will be simply just a pile of concrete and full of water.
በታላቁ የህዳሴ ግድብ ላይ የሱዳን ጥያቄ ግድቡ የያዘው ውሃ ያለማስጠንቀቂያ ቢለቀቅ የእኛን አነስተኛ ግድቦች ያፈርስብናል እንጂ አይገደብ የሚል አይደለም ያሉት አምባሳደሩ ይህንን በተመለከተ መረጃዎችን ለመለዋወጥ ስምምነትና ውል ውስጥ መገባቱን አስረድተዋል። ከዚህ ጋር ተያይዞ ግን የሶስተኛ ወገን ፍላጎቶች ላይ ልዩነት ሊኖር ይችላልም ብለዋል። በሱዳን በኩል ምንም ችግር እንዳልገጠመም አስረድተዋል። ነገር ግን አሉ፣
On Egypt part, one, it is about rhetoric.
በግብጽ በኩል ጉዳዩ የንግርት ችግር ነው። ናይል የእኛ ወንዝ ነው፣ ማንም አይነካውም የሚል የስህተት ንግርት አለ። የ1929 እና የ1959 ስምምነቶችን ብንመለከት ኢትዮጵያን ያገለሉ ስምምነቶች ናቸው። ኢትዮጵያ እንደ ሀገር እንዳለችም ሆነ የናይል ወንዝ መነሻ እንደሆነች ስምምነቱ አይጠቅስም። የ1% ድርሻ እንዳላት እንኳ ስምምነቱ አያነሳም። ይህ ምን ማለት ነው? ይህ ኢትዮጵያ ድሃ፣ የተከፋፈለችና ችግር ውስጥ ያለች፣ ናይልን የመጠቀም አቅምም የሌላት ሀገር ነች የሚል አመክንዮ ነው። ቀላል ምሳሌ ልስጥሽ። 60% የሚሆነው የኢትዮጵያ ሕዝብ የሚኖረው የኤሌክትሪክ ኃይል ሳያገኝ ነው።
60% of Ethiopians do not have light.
የግብፅና የኢትዮጵያን የአኗኗር ደረጃ ልዩነት ማየት ብቻ ስለ ጉዳዩ አስፈላጊነት መረዳት እንደሚቻል የጠቀሱት አምባሳደር ሬድዋን ሁሴን ግድቡ ያለበትን የግንባታና የመጨረሻ ሁኔታም አስረድተዋል።
ከ80% በላይ ግንባታው ተጠናቋል። መች እንደሚያመነጭ ለመናገር የተቆረጠ ቀነ ገደብ ልነግርሽ አልችልም። የግድቡን ተፈጥሮ መረዳት ይፈልጋል። ዲዛይኑን ብንመለከት ትገነቢያለሽ፣ ውሃ ትሞያለሽ። እየገነባሽ ውሃው ወደ ግድቡ እንዳይመጣ ማድረግ አትችይም። የግድቡ ግንባታ ተፈጥሮ የወንዙን ተፈጥሮ አካሄድ የጠበቀ ነው። በዚያ ላይ ደግሞ ከዝናብ የሚመጣውን ተጨማሪ ውሃ ታሳቢ ያደረገም ነው።
የግድቡን የውሃ ሙሌት አስመልክቶ ከታቀደለት የጊዜ ገደብ በፊት መፈጸሙን ያስታወሱት አምባሳደሩ ሙሌት እየተከናወነ ባለበት ወቅት እንኳን ሱዳንም ሆነች ግብጽ ከግድቡ ሁኔታ ጋር ባልተያያዘ በጎርፍ ስለመጠቃታቸው አንስተዋል። ኢትዮጵያ ከዝናብ ያገኘችውን ተጨማሪ ውሃ ለሙሌቱ ስለመጠቀሟም እንደዛው። በሱዳንና ኢትዮጵያ ድንበር አካባቢ ግጭቶች ተነስቶ ነበር ለሚል ጥያቄም የሁለቱ ሀገራት ታጣቂ ሚሊሻዎች ከዚህ ቀደም እንደነበረው ሁሉ የፈጸሙት ግጭትና መፍትሄ ያገኘ እንጂ የጦርነት አውድ ውስጥ ገብቶ የሚታይ እንዳልሆነም አስረድተዋል። ኢትዮጵያ የሱዳን ጉዳይ የሚያገባትና አዎንታዊ ሚና እየተጫወተች ያለች የሱዳንም የረዥም ጊዜ ወዳጅ መሆኗንም አብራርተዋል።